ሰላም የዲጂታል ዓለም ገንቢዎች፣ ባለፈው ትምህርታችን የ development environment ኣችንን እንዴት ማዘጋጀት እንደምንችል፣ code editor ኣችንን፣ web browser ኣችንን እንዴት መምረጥ እንዳለብን ተመልክተናል። ዛሬ ደግሞ ወደ HTML ወሳኝ ክፍል እንገባለን። መሰረታዊ የ HTML structure ኡን በደንብ አድርገን እንመለከታለን ማለት ነው። So ይህ የ HTML structure እንደ website ኣችን DNA አድርገን ልናስበው እንችላለን ማለት ነው። So አወቃቀሩ እና አሰራሩ የሚወስኑት ወሳኝ element ኦችን የያዘ part ነው ማለት ነው። HTML structure ወይም ደግሞ basic structure of HTML ስንል ማለት ነው። So ይህንን structure መረዳት በጣም ጥሩ ቅርጽ ያለው፣ በጣም የሚወደዱ web ገጾችን ለመፍጠርና ለመገንባት ይረዳናል ማለት ነው። So እነዚህ ነገራቶች ከሌሉ browser ኣችን content ኡን እንዴት አድርጎ show ማድረግ እንዳለበት፣ እንዴት አድርጎ መተርጎም እንዳለበት አያውቅም ማለት ነው። ስለዚህ በዚህ ትምህርት ውስጥ ሶስት መሰረታዊ element ኦችን እንመለከታለን። ከዚህ በፊት ባለፈው ቪዲዮ ትንሽ ነካ ነካ አድርገናቸዋል። ዛሬ ደግሞ በጥልቀት እናያቸዋለን ማለት ነው። የ HTML head እና body የሚባሉትን ሶስቱን element ኦች በደንብ አድርገን እንመለከታለን። ሚናቸው፣ የ web ገጽ ለመፍጠር እንዴት አብረው እንደሚሰሩ በዝርዝር እናያለን ማለት ነው። So ይህ አዲስ playlist እንደመሆኑ መጠን የእናንተ ድጋፍ ለኛ ትልቅ ትርጉም ይኖረዋል። ስለዚህ ይህ ቪዲዮ ጠቃሚ ሆኖ ካገኛችሁት subscribe በማድረግ የቤተሰባችን አባል እንድትሆኑ፣ ቪዲዮውን like በማድረግ እና ለጓደኞቻችሁ share እንድታደርጉልን ከወዲሁ እንጠይቃለን። ለጥያቄዎቻችሁ ፈጣን መልስ ለማግኘትና በጥያቄዎች ለመወያየት፣ በሀሳብ ሀሳብ ለመለዋወጥ እንዲሁም ከሌሎች ጋር interact ማድረግ ከፈለጋችሁ የቴሌግራም አዲስ group ፈጥረናል። Link ኡን ከታች ካለው description box ውስጥ ታገኙታላችሁ ማለት ነው። በቀጥታ ወደ ቪዲዮአችን እንሂድ። መሰረታዊ የ HTML structure ወይም ደግሞ የ web page ኣችን DNA ብለን የጠራነው ማለት ነው። እያንዳንዱ web ገጽ የሚገነባበት መሰረት ነው ማለት ነው። So ለምሳሌ የሰው ልጆች የተሰሩት ከዲኤንኤ ነው አይደለ? መሰረታዊ እንትናችን ዲኤንኤ ነው። አንድ ቤት ደግሞ መሰረታዊ እንትኑ ምንድነው ማለት ነው? የሚጣለው መሰረት ነው አይደለ? ልክ እንደዛ ለእያንዳንዱ web page ኣችን ደግሞ HTML structure ነው መሰረቱ ማለት ነው። So ይህንን structure መረዳት መግቢያችን ላይ እንዳልነው ጥሩ የሆኑ web ገጾችን ለመፍጠር እጅግ በጣም አስፈላጊ ነው ማለት ነው። So እሱ ከሌለን browser ኣችን ይዘቱን እንዴት በትክክል መተርጎም ማሳየት እንዳለበት አያውቅም ማለት ነው። So በዚህ ቪዲዮ እንደተነጋገርነው ሶስት element ኦችን እንተነትናለን። HTML፣ head እና body የሚሉትን ማለት ነው። ሚናቸው ምን ይመስላል፣ የ web ገጽ ለመፍጠር ደግሞ እንዴት አብረው ተቀናጅተው ይሰራሉ የሚለውን ጭምር አብረን እንመለከታለን ማለት ነው። So የመጀመሪያው element ኣችን ምንድን ነው? HTML ነው። የመጀመሪያው element ኣችን የምንመለከተው ይሄኛው HTML tag ነው ማለት ነው። ይሄ ምንድነው ማለት ነው? የሁሉም ነገር ስር ነው፣ መሰረት ነው ለሁሉም ነገር፣ ለ HTML ገጻችን root element ነው ማለት ነው። So ይህ ለ web browser ኣችን ምንድነው ማለት ነው? HTML document እንደሆነ ይነግርልናል ማለት ነው። ከዛ ሁሉም ሌሎቹ element ኦች የዚህ element ዘር መሆን አለባቸው ማለት ነው። ምክንያቱም ስራቸው ይሄኛው HTML ስለሆነ ማለት ነው። ስለዚህ ይህ እንደ ምንድን ነው ማለት ነው? Like እንደ ቤት መሰረት ነው ማለት ነው። ሌሎቹ ነገራቶች የሚገነቡት እዚህ ላይ ነው ማለት ነው። መሰረቱ እሱ ስለሆነ ማለት ነው። So ይሄኛው ምንድነው ማለት ነው? የመጀመሪያ basic ከሚባለው structure፣ የ HTML basic የሚባለው structure ይሄ ነው ማለት ነው። So እዚች ጋር language English የሚል attribute መጨመር እንችላለን። ከዚህ በፊት እንደተነጋገርነው ይሄኛው doctype HTML የሚለው ነገር ምንድን ነው ብለናል። Document type ኡ HTML5 ነው ብለን እያወጅን እየተናገርን እንደሆነ ለማሳወቅ የምንጠቀመው ኮድ እንደሆነ ተነጋግረናል ከዚህ በፊት ማለት ነው። HTML tag ኣችንን ከፍተን ዘግተናል ማለት ነው። እዚች ጋር HTML tag ኣችንን ከፍተን ዘግተናል።
ሌላኛው ደግሞ lang የሚባል ወይም ደግሞ language የሚባል attribute ተጠቅመናል ማለት ነው። እና ቋንቋው እንግሊዘኛ እንደሆነ፣ EN ማለት English ለማለት ነው። እንግሊዘኛ እንደሆነ ገልጸናል ማለት ነው። ሌላ attribute ም እዚህ ላይ add ማድረግ እንችላለን ማለት ነው። ለምሳሌ dir እኩል ይሆናል LTR LTR። ስለዚህ አሁን እዚህ ጋር ምንድነው dir የሚል attribute ጨምረናል። So የ document ኡን የጽሁፍ አቅጣጫ ለመግለጽ ነው ማለት ነው። So LTR የሚለው ምን ማለት ነው? Left to right ለማለት ነው። Left to right፣ L left ነው፣ T to ነው፣ R ደግሞ right ነው። So ከ left ወደ right እንደሆነ የ document ኡ የጽሁፍ direction ኑን ለመግለጽ ነው ማለት ነው። So ይህንን attribute መልሰን መገልበጥ እንችላለን አይደለ? RTL ብለን ማለት ነው። Which means right to left ማለት ነው። Like እንደ Arabic ቋንቋ ማለት ነው አይደለ? ከ right ወደ left እንዲጻፉ direction ኑን ማስቀመጥ ይሆናል ማለት ነው። So ይህ ነገር ለምንድን ነው አስፈላጊ የሆነው ብለን ስንጠይቅ HTML tag እጅግ በጣም ወሳኝ ነው። ምክንያቱም HTML document ጋር እየተገናኘን መሆኑን ለ browser ኡ ያሳውቅልናል ማለት ነው። ስለዚህ ይሄ ነገር ከሌለ browser ኡ ይዘቱን እንዴት እንደ plain text ነው ማለት ነው display የሚያደርግልን ወይም ደግሞ ሌላ ነገር አድርጎ ሊተረጉመው ይችላል ማለት ነው። ልክ እንደ web page ሳይሆን፣ እንደ HTML ሳይሆን እንደ plain text እና እንደ ሌላ የሆነ ነገር አድርጎ ሊተረጉምብን ለመተርጎም ሊሞክር ይችላል ማለት ነው። ስለዚህ ያልተጠበቁ ውጤቶችን ያስከትልብናል ማለት ነው። ስለዚህ web page እየገነባን እንደሆነ፣ የምንጠቀመው language ም HTML እንደሆነ እንዲያውቅልን የምንጠቀመው tag ይሄ ይሆናል ማለት ነው። HTML document እንደሆነ በዚህ እናሳውቃለን ማለት ነው። ሁለተኛው element ደግሞ ማን ነው? Head ነው። Head ነው። ሁለተኛው tag ኣችን ደግሞ ማን ነው? Head ነው። So metadata እና ሌሎችንም ነገራቶች የምናስቀምጥበት place ነው። Head element ስለ HTML document ኡ metadata ይዛል ማለት ነው። ለምሳሌ እንደ title ያሉ፣ እንደ character set ያሉ፣ እንደ style ወይም ደግሞ ውጪ ከዚህ ፋይል ውጪ ካሉ ከሌሎች የ CSS ፋይሎች ጋር link ማድረጊያዎችን የሚይዝልን part ነው head ብለን የምንጠራው ማለት ነው። So ይህ መረጃ web page ኣችን ላይ አይታይም። ይህ መረጃ web page ኣችን ላይ አይታይም። ነገር ግን ለብራውዘሩና ለሰርች ኢንጂኖች ወሳኝ part ነው ማለት ነው። ለብራውዘሩና ለሰርች ኢንጂኖች ወሳኝ ነው ማለት ነው። So head ማለት metadata ዎች የሚቀመጡበት ቦታ እንደሆነ ልናውቅ ይገባል ማለት ነው። So ለምሳሌ እንመልከት። Head ኣችን ውስጥ indentation ለመጠበቅ ያክል ይሄን ወደ ውስጥ አንዴ በ tab እናስገባና meta tag ውስጥ charset እኩል ይሆናል UTF-8 እና አንድ title እናስቀምጥ። Title ኣችን ውስጥ ደግሞ "My first web page" ብለን title ኣችንን እናስቀምጥ ማለት ነው። So በዚህ ምሳሌ ውስጥ እቺ meta charset UTF-8 የምትል tag አካተናል ማለት ነው። So ይህም ለ document ኡ character encoding ን ይገልጽልናል ማለት ነው። የ document ኡን character encoding ይገልጽልናል ማለት ነው። So UTF-8 አብዛኞቹ character ኦችን እና symbol ኦችን የሚደግፍ በሰፊው ጥቅም ላይ የዋለ character encoding ነው UTF-8 ተብሎ የሚጠራው ማለት ነው። Title tag ንም ጨምረናል። Title tag ለ browser ኡ tab ወይም ደግሞ window title bar ላይ የሚታየውን የ web ገጽ ርዕስ ያዘጋጃል ማለት ነው። ይህንን ባለፈው ቪዲዮአችን አይተናል። አሁንም ማየት እንችላለን። So ይህንን ነገር ኮፒ አድርገን paste አድርገን browser ኣችን ላይ ማየት እንችላለን። ወይንም ደግሞ እዚህ ጋር የ tab ኡ ርዕስ እንደምትመለከቱት title ኡ ምንድነው ማለት ነው? My first web page ነው። My first web page ነው። አስፈላጊም ከሆነ ኮፒ አድርገን ወስደን web browser ኣችን ላይ እንመልከት። እንደምትመለከቱት "my first web page" የሚል ነገር እናያለን ማለት ነው። የ browser ኣችን tab ላይ ወይም ደግሞ የ page ኣችን title "my first web page" ማለት ነው። Which means እዚች ጋር የጻፍነው "my first web page" የሚለው ማለት ነው። So አሁን የጻፍነውን example ደግሞ ትንሽ advanced እናድርገውና ብዙ meta tag ኦች meta tag ን እናዘጋጅ። Meta tag እናዘጋጅ። So name፣ description፣ content፣ description, a description of my web page.
Nothing behind my eyes. I'm a negative person.
Web page. So አሁንም ሌላ meta tag እንጨምር።
I never thought
Name፣
All I want is
keywords፣
and silence.
Content፣ HTML comma CSS comma JavaScript። አሁንም ሌላ meta tag እንጨምር። Name፣ author፣ content፣ ኤላጃ። አሁንም ሌላ meta tag እንጨምር። እነዚህን እያንዳንዱ ነገራቶች እናብራራቸዋለን ማለት ነው። ምንም ሀሳብ አይግባችሁ። ለጊዜው ይህንን እናጥፋው፣ ምንም የሚጠቅመን ነገር ስለሌለ ማለት ነው። Viewport, name viewport, name viewport content width equal device width, device width initial scale equals 1.0 and ከዚህ ስር ደግሞ link style.css። እሺ፣ አሁን እዚች ጋር በርካታ የሆኑ meta tag ኦችን ደርድረናል ማለት ነው። ብዙ meta tag ኦችን እዚህ ጋር ደርድረናል። ምንድናቸው የሚሉትን ነገራቶች እንመልከት። So እዚህ meta tag ውስጥ description የሚል ነገር ጽፈናል። ይህ ማለት የገጹን ይዘት አጭር ማጠቃለያ ይሰጥልናል ማለት ነው። ይሄ ለማን ነው የሚሰጥልን? መግለጫውን ለማን ነው የሚሰጥልን ካልን የ display የሚሆነው description of my web page የሚለው ነው። So የት ነው display የሚሆነው ከተባለ ይሄ ነገር ለ search engine በምንጠቀምበት ጊዜ ነው። ለ search engine ኦች ነው። SEO ብለን ላወራነው ማለት ከዚህ በፊት ባለው ቪዲዮ ላይ እዛ ላይ ላወራነው የ web ገጹን አጭር ማጠቃለያ የሚሰጥልን part ነው ማለት ነው። So እዚህ ጋር keywords የሚል ነገር ተጠቅመናል። ስለዚህ ከገጹ ጋር የተያያዙ ቁልፍ ቃላቶችን ይገልጽልናል ማለት ነው። ይህንንም ለምንድነው ማለት ነው? ለ SEO optimization ስለሚጠቅመን ነው ማለት ነው። ለ SEO፣ search engine optimization ስለሚጠቅመን ነው። ሌላኛው ደግሞ author የሚል ነገር እዚህ ጋር ትመለከታላችሁ። ይሄ author የሚለው ነገር so ምንድነው ማለት ነው? የገጹን ባለቤት ወይም ደራሲ ለማመልከት ነው። So which means እዚህ ጋር ኤላጃ ነው ማለት ነው ባለቤቱ። So ሌላኛው meta tag ደግሞ viewport ነው። Viewport ማለት Web page ኣችን በተለያዩ device ኦች ላይ እንዴት size ኡን ለመቀነስ እንዴት configure ያደርጋል የሚለውን ነገር ማለት ነው። So ከ responsiveness አንጻር የምንጠቀመው ነገር ነው ማለት ነው እዚህ ጋር የምንመለከተው። Which means የተለያየ device ላይ የተለያየ አይነት size፣ የተለያየ አይነት screen size ስለሚኖር ማለት ነው። Viewport የሚጠቅመን ለዛ ነው ማለት ነው። So እዚህ ጋር ደግሞ ምንድነው ማለት ነው፣ ከውጫዊ like style.css ማለት ከዚህኛው እንትን ውጪ የሆነ እንትን ላይ፣ ከዚህ ፋይል ውጪ፣ ከ index.html file ውጪ ከሆነ style ጋር፣ style.css ከሚባል ፋይል ጋር link አድርገነዋል ማለት ነው። So ለምሳሌ እዚች ጋር style.css ብንል ይሄኛው ቀጥታ ምንድነው ማድረግ ነው ማለት ነው። ይሄኛውን page፣ ይሄኛውን HTML page ከዚህኛው CSS file ጋር ምንድነው ማድረግ ነው ማለት ነው የሚያደርግልን፣ link ያደርግልናል ማለት ነው። So link ማድረጊያ እንትኖች ኮዶችም የሚጻፉት የት ነው ማለት ነው? እዚሁ head ስር ነው ማለት ነው። እዚህ ጋር የምትመለከቷቸው በሙሉ የሚጻፉት head የተባለው tag ውስጥ ነው። Metadata ብለን የምንጠራቸው ነገራቶች በሙሉ እዚህ ውስጥ ነው የሚቀመጡት ማለት ነው። ሌላኛው ደግሞ favicon ነው። Favicon ነው። ይሄ ምንድነው ማለት ነው? ብዙ ጊዜ browser ኣችን ላይ favicon የምትባል ነገር አለች። ለምሳሌ browser ኣችን ውስጥ ገብተን እዚች ጋር ምንም አይነት እንትን የለንም አይደለ? Icon የለንም አይደለ? ብዙ ጊዜ web page ኦችን ስታዩ እዚች ጋር ለምሳሌ ጉግል ከሆነ የ Google favicon እዚች ጋር ትኖራለች ማለት ነው። So እሷን ለማድረግ ነው እዚች ጋር እችኛዋን link የተጠቀምነው ማለት ነው። ትንሽዬ icon web tab ኣችን ላይ የምትታይ ትንሽዬ icon አለች። Search አድርጋችሁ ለማየት ሞክሩት። Website ኦች ብዙ ጊዜ ይኖራቸዋል ማለት ነው። Favicon ይኖራቸዋል። So head የሚባለው element ለምን አስፈላጊ ነው ካልን አስፈላጊ የሚባሉ መረጃዎችን ምንድነው ማለት ነው ለ browser ኡና ለ search engine optimization ለመስጠት ነው። Head tag head element አስፈላጊ የሆነበት ምክንያት ማለት ነው። So title የሚለው tag ደግሞ ምንድነው ማለት ነው? ለ usability እና ለ search engine optimization አስፈላጊ ነው ማለት ነው። የ web page title ኣችን ነው። So meta tags ኦችም እነዚህ የምታያቸው meta tag ኦች በሙሉ ምንድናቸው ማለት ነው? ከ search engine optimization ጋር የተያያዙ ናቸው። Search engine optimization ጋር የተያያዙ ናቸው ማለት ነው። ሌላኛው ደግሞ ከ JavaScript ጋር፣ ከ CSS ጋር እንዴት link ማድረግ እንደምንችል link tag ኦች እዚሁ head እንትን ላይ ነው የሚሄዱት ማለት ነው፣ የሚቀመጡት ማለት ነው። ሌላኛውና ደግሞ ሌላኛው basic structure ብለን የምንጠራው ደግሞ ምንድነው ማለት ነው? Body የሚባለው element ነው። ይህ element web ገጹ ላይ የሚታየውን ይዘቶች content ኦች በሙሉ የሚቀመጡት የት ነው ማለት ነው? እዚህ body የሚባለው tags ውስጥ ነው ማለት ነው። ጽሁፎች ሊሆኑ ይችላሉ፣ ቪዲዮዎች ሊሆኑ ይችላሉ፣ image ኦች ሊሆኑ ይችላሉ፣ interactive የሆኑ element ኦች ሊሆኑ ይችላሉ። የሚጻፉት የት ነው ማለት ነው? እዚህ body የሚባለው tag ውስጥ ነው ማለት ነው። ወደ website ኣችን የሚገቡ user ኦች የሚመለከቱት ምንድነው ማለት ነው? እዚህ body ብለን ባስቀመጥነው tag ውስጥ የሚቀመጡትን ነገራቶች ነው ማለት ነው። የሚቀመጡትን ነገራቶች ነው ማለት ነው። So እነዚህን ሁሉ እናጥፋቸው፣ ወደፊት የምንመጣባቸው የምንመለስባቸው ይሆናሉ ማለት ነው። የምንመለስባቸው ይሆናሉ። So አሁን እዚች ጋር አንድ ነገር እናድርግ። Heading 1 እንጻፍና hello world እንበልበት። ከዛ paragraph እናዘጋጅ። This is my first web page ብለን paragraph ብንጽፍና preview ን ብንመለከት እንደምትመለከቱት ምንድነው ማለት እዚህ body tag ውስጥ የተቀመጡት ናቸው display የሚሆኑት። So user ኡ ወደዚህ ወደኛ website ሲገባ የሚመለከተው ምንድነው ማለት ነው? Body tag ውስጥ ያስቀመጥናቸውን ነገራቶችን የሚመለከተው ማለት ነው። ስለዚህ በዚህ ምሳሌ ውስጥ የመጀመሪያ heading 1 አስቀምጠናል ማለት ነው። Heading 1፣ ከዛ ሁለተኛ ላይ ደግሞ paragraph አስቀምጠናል ማለት ነው። This is my first web page የሚል paragraph አስቀምጠናል ማለት ነው። So ይህንን ነገር ደግሞ እስቲ Advanced እናድርገውና እንመልከተው። Advanced አድርገን እንመልከተውና እሺ፣ body tag ኣችን ውስጥ header የሚል አንድ tag እናስቀምጥ። እዚህ header ኣችን ውስጥ አንድ h1 እናስቀምጥ። Welcome to my website። ከዛ እዚሁ header ውስጥ ሳንወጣ nav የሚባል tag እንጨምር። Navigation bar ማለት ነው። Anchor tag እንጠቀማለን። Anchor tag ኣችንን እንጠቀምና ለጊዜው ወዴትም link እንዲያደርግ አንፈልግም። So home ይኖረናል። ሌላ anchor tag create እናድርግ። ወዴትም እንትን እንዲለን አንፈልግም። So about የሚል አንድ anchor እንትን እናስቀምጥ። So ሌላ ሶስተኛ እንጨምር። Services አራተኛ እንጨምር። Contact የሚል ማለት ነው። ከዛ nav bar ኣችንን close አደረግን። Header ኣችንን close አድርገን main የሚባል tag እንክፈት እንዝጋና ከዛ ውስጥ ላይ article እናዘጋጅ። So እያንዳንዱ ነገራቶች እናብራራቸዋለን። አሁን just እኔም follow እያደረጋችሁ ብቻ type አድርጉት ወይም ደግሞ output ኡ ምን ይመስላል የሚለውን ነገር እንመልከት። So heading 2 እናዘጋጅና first blog, first blog, my first blog post እንበል። ከዛ paragraph እናዘጋጅ። This is the content of my first blog post ብለን paragraph እንጻፍ። Image የለኝም ለጊዜው፣ image እናዘጋጅ። ለማንኛውም ባይኖረንም ዝም ብለን ለማስቀመጥ እንሞክር። So image የሚባል የለኝም። Image ቢኖረኝ image.png፣ alternative text ኣችን ምንድን ነው? A beautiful image እንበለው። ከዛ የመጀመሪያውን article ጨረስን። Main ኣችንን እንዘጋለን ማለት ነው። ከዛ finally footer እናዘጋጅ። So footer እናዘጋጅ እና footer ኣችን ውስጥ ደግሞ አንድ paragraph እናዘጋጅ and እቺን symbol እንጠቀማለን። ከዛ ኮፒ፣ ከዛ semicolon፣ ከዛ 2025 my website እንበል ማለት ነው። So አሁን እዚች ጋር የምትመለከቱትን simple የሆነ website ሰርተናል ማለት ነው። So ይሄ website ምንድነው? እንደምታዩት እዚህ ጋር እንዳለ body ውስጥ የተቀመጡት ነገራቶች ናቸው website ኣችን page ላይ የሚወጡት ማለት ነው። Website ኣችን page ላይ የሚወጡት ማለት ነው። So እዚህ ጋር note ልታደርጉት የሚገባው ምንድነው ማለት ነው፣ head ውስጥ የምናስቀምጣቸው ነገራቶች እዚህ web page ኡ ላይ አይወጡም ማለት ነው። Web page ኡ ላይ አይወጡም። Which means ልክ እንደዚህ body ላይ እንደጻፍነው አይነት ሆኖ አይወጡም ማለት ነው። So title ከሆነ title ኣችን እዚህ tab ኣችን ላይ ነው የሚወጣው ማለት ነው። Web page ኣችን ውስጥ አይደለም የሚወጣው። እሱ ነገር ልብ እንድትሉ እፈልጋለሁ ማለት ነው። ሌላኛው body ውስጥ የምትጽፉት ነገር ነው በቃ web page ኣችሁ ጋር የሚወጣው ማለት ነው። So እያንዳንዱን ነገር እንመልከታቸው። So እዚች ጋር header የሚለው tag ምንድነው ማለት ነው? የ website ኣችንን header የሚይዝልን እሱ ነው ማለት ነው። Like የ website ኣችንን ርዕሱን ማለት የ page ኣችንን ርዕስ ማለት ነው። For example, "Welcome to my website" ማለት የዚህ website title ኡ፣ የዚህ page ማለት ነው። የዚህ page title ኡ "Welcome to my website" የሚለው ነው። እና navigation menu ወደ በኋላ እንመለስባቸዋለን፣ ግን እነዚህ navigation menu ይባላሉ ማለት ነው። So home የሚለውን click ሳደርግ ወደ home page ነው የሚወስደኝ። About የሚለውን click ሳደርግ ወደ about ነው። Service፣ contact እንደዛው click ሳደርጋቸው ወደዛ navigate እያደረጉ ይወስዱኛል ማለት ነው። አሁን ላይ ግን እቺን Hashtag ነው የተጠቀመው አይደለ? Which means click ባደርገው ወዴትም አይወስደኝም ማለት ነው። Click ባደርገው ምንም ለውጥ አታዩም ማለት ነው። ምክንያቱም እዚህ ጋር hashtag ማለት ወዴትም link አያደርግም ማለት ነው። እንትኑ home page home ብለን የጻፍነው text ማለት ነው። So nav ውስጥ ያካተትናቸው እነዚህ ነው። So nav ማለት የተለያዩ ገጾች ላይ የሚገኙ link ኦችን የያዘ የ navigation section ነው። ወደ ተለያየ page የሚወስድ link ኦችን የያዘ የ navigation section ነው ማለት ነው። So ሌላኛው ደግሞ main የሚባለው element ነው። Main የሚባለው element የገጹን ዋና ይዘት የያዘው ማን ነው ማለት ነው? Main የምንለው እንትን ነው። Main የሚለው tag ነው የገጻችንን ዋና እንትን የያዘው ማለት ነው። Which means ይሄኛው ማለት ነው አይደል? ሌላኛው ደግሞ article ነው። እንደ blog post ያለ በራሱ የተያዘ ይዘትን ይወክልልናል ማለት ነው። So ለ blog post ምናምን ብዙ ጊዜ አይታችሁ ከሆነ ምንድነው ማለት ነው? So የራሱን የሆነ ይዘት የሚይዝ እንትን tag ምንድነው ማለት ነው? Article ይባላል ማለት ነው። Article ይባላል ማለት ነው። Article ማለት ያ ነው ማለት ነው። ሁለተኛ ደግሞ heading 2 ነው። Heading 2 አዘጋጅተናል። Level 2 heading ይባላል ማለት ነው። ይሄ level 1 ነው። ይሄ level 2 ነው። እስከ level 6 ድረስ አለ ማለት ነው። ሌላኛው ደግሞ paragraph አዘጋጅተናል። Paragraph የሚለው የ blog post ኣችንን paragraph የያዘልን ነው ማለት ነው። ሌላኛው image ነው። Image እዚህ ጋር crash ያደረገ ነገር የምትመለከቱት ምንድነው? Image የሚባል ነገር የለኝም folder ውስጥ ታችኋል አይደለ? Image.png የሚባል image የለኝም እዚህ ውስጥ ምንም image የለኝም። ምንም አይነት image ስለሌለኝ እና ይቺን tag ስለተጠቀምኩ crash ያደረገ እንትን ይመቷል እና beautiful image የሚለው ነገር display ሆኗል። ምክንያቱም alt የሚለው attribute እሱን text image ኡ ከሌለ ይሄ text display እንዲሆን ስራውን ስለሚሰራ ማለት ነው። ሌላኛው ደግሞ footer አዘጋጅተናል። Footer ማለት ብዙ ጊዜ ብዙ web page ኦች ላይ ታያላችሁ አይደለ? ይሄ copyright ምልክትና የ website ኡ ባለቤት ማን እንደሆነ የሚጻፍበት ማለት ነው። So footer ማለት በአጠቃላይ ያ ነው ማለት ይሄ ለ copyright symbol ነው የሚጠቅመው። ከዛ እቺ paragraph text ኧ ነች እቺ ነች ማለት ነው። ስለዚህ body element ለምንድን ነው አስፈላጊ የሆነው ብለን ስንል ምንድነው ማለት ነው? የ web ገጻችን ላይ እንዲታይ የምንፈልገው እያንዳንዱ ነገር body የሚለው tag ውስጥ ነው የሚቀመጠው ማለት ነው። ስለዚህ user ኣችንን ሲገቡ የሚያዩት ነገር በሙሉ እዚህ body የምንለው tag ውስጥ የተቀመጡትን ነገራቶች ነው ማለት ነው። So article፣ main፣ header፣ footer እንዳልን የጻፍናቸው ነገራቶች ማለት ነው። So እነዚህ ምን ይባላሉ? Article፣ nav፣ main፣ article ማን ነው? Article፣ nav፣ main፣ header እና footer የምንላቸው semantic element ኦች ይባላሉ ማለት ነው። So የበለጠ ኮዳችንን ውብ ለማድረግ እና እንዲነበብ ለማድረግ ብቻ ሳይሆን ለ search engine ገጾችም structure ኡ እንዴት እንደሆነ እንዲረዱ ያስችላሉ ማለት ነው። So እያንዳንዱን ነገር ኮርሳችንን እየገፋን ወይም ደግሞ ምንማረውን እየገፋን በሄድን ቁጥር እናያቸዋለን ማለት ነው። አሁን ደግሞ እስቲ ሁሉንም ነገራቶች አንድ ላይ እናምጣቸውና ሁሉንም እስካሁን ያየናቸውን ነገራቶች አንድ ላይ እናምጣቸውና ኮድ እናድርጋቸው። Okay, so እዚህ ጋር meta tag ኦች ይኖሩናል ማለት ነው። So meta ለጊዜው character set ነው የምንለው፣ character set UTF-8 character እንጂ እንደሆነ እንናገራለን። ከዛ link ማድረግ ከፈለግን ከ link ከ style.css ጋር link ማድረግ እንችላለን ማለት ነው። ይሄና አሁን style.css የሚለው እዚህ ጋር ካለው style.css ከሚለው ጋር link ሆኗል ማለት ነው። ይሄ page ለምሳሌ እዚህ ጋር መጥቼ header one ን color ኡን ለምሳሌ header one ኡን እንደምትመለከቱት ጥቁር ነው አይደል? So ወደ ቀይ መቀየር እችላለሁ ማለት ነው። ወደ ቀይ መቀየር እችላለሁ ማለት ነው። So እንደምትመለከቱት ማለት ነው "Welcome to my website" የሚለው header ኡ ምን ሆኗል ማለት ነው? ወደ ቀይ ተቀይሯል። ለምንድነው ወደ ቀይ የተቀየረው ሲባል ምክንያቱም እዚህ ጋር link ስላደረግናቸው ማለት ነው። Style.css ላይ add የምናደርገው ነገራቶች በሙሉ effect ኣቸው እዚህ ጋር ይመጣሉ ማለት ነው፣ link ስላደረግነው። ይሄም link የሚለው part የት ነው ማለት ነው? Head ውስጥ ነው የሚሄደው ማለት ነው። Head ውስጥ ነው የሚቀመጠው ማለት ነው። ሌላኛው ነገር ደግሞ እዚህ ጋር article ኣችንን መድገም እንችላለን ወይም ደግሞ ሌላ article ም ማዘጋጀት እንችላለን ማለት ነው። ሌላ article ም ማዘጋጀት እንችላለን ማለት ነው። እንደምትመለከቱት ይሄ article ለብቻው ነው፣ ይሄ article ለብቻው ነው ማለት ነው። የሚይዟቸውን content ኦች እርስ በርሳቸው አይቀላቀሉም፣ ለየብቻ ነው የሚቀመጡ እንደምትመለከቱት ማለት ነው። ይሄም ለብቻው ነው፣ ይሄም ለብቻው ነው። ስለዚህ article የምንለው ነገር እንደዚህ blog post በሆኑ website ኦች ላይ ብዙ ጊዜ ታዩታላችሁ ይገኛል ማለት ነው። እነዚህ ነገራቶች ለማድረግ ነው article የሚለውን ነገር የምንጠቀመው። So በአጠቃላይ ይሄ ማለት የመጀመሪያው web page ኣችሁ ነው። የመጀመሪያው የሰራነው web page ነው ማለት ነው። So ወደ በኋላ ደግሞ CSS፣ JavaScript እና interactivity ውን style ኡን ምናምን እየቀያየርን እንመለከታለን ማለት ነው። So በዚህኛው ቪዲዮአችን ምንድነው የተመለከትነው ማለት ነው? አንድ web ገጽ መሰረታዊ የሆነ structure ኦች አሉት። እነዛ መሰረታዊ የሆኑ structure ኦች ደግሞ ምንድነው ማለት ነው? HTML የሚለው tag፣ head የሚለው tag እና body የሚለው tag ሶስቱ መሰረታዊ የሆኑ የ web page ገጽ ምንድናቸው ማለት ነው? Basic structure ብለን የምንጠራቸው ነገራቶች ማለት ነው። So አሁን ምንድነው ማለት ነው የተማርናቸውን ነገራቶች ወደ ተግባር መለወጥ ይሆናል ማለት ነው። በተግባር ማየት ይሆናል ማለት ነው። So exercise ኦቹን እዚህኛው ቪዲዮ ላይ አላስቀምጣቸውም ማለት ነው። የት ነው የምታገኟቸው exercise ኦቹን? በቀጥታ ቴሌግራም group ውስጥ ከታች በምናስቀምጠው የቴሌግራም group ውስጥ ትገቡና እዛ HTML ወይም ደግሞ web development የሚል እንትን ይኖራል፣ topic ይኖራል ማለት ነው። So እዛ ውስጥ ስትገቡ exercise ኦቹን አስቀምጥላችሁና በዛ መሰረት practice ታደርጓቸዋላችሁ ማለት ነው። So ለማጠቃለል ያክል በዚህ ትምህርት ውስጥ ምንድነው ያየነው ማለት ነው? የ HTML structure ኦቹ ተማምረናል ማለት ነው። HTML head እና body የሚባሉ element ኦች ላይ በጥልቀት አተኩረን ተመልክተናል። HTML የ web ገጻችን root element እንደሆነ፣ head ደግሞ ስለ document ኡ metadata እንደሚይዝ ተመልክተናል። Body ደግሞ web page ኣችን ላይ የሚታዩትን ነገራቶች content ኦቹ በሙሉ እንደሚይዝ ተማምረናል ማለት ነው። ስለዚህ ይህንን structure ማወቃችን ምንድነው ማለት ነው basic የሆኑ ውብ የሆነና ደስ የሚል እንደተነጋገርነው ደስ የሚል web page ኦችን ለማዘጋጀት ይረዳናል ማለት ነው። So በሚቀጥለው ትምህርት ደግሞ ስለ HTML tags፣ attributes በጥልቀት እየገባን እንመለከታለን ማለት ነው። So የተለያዩ አይነት ይዘቶችን እንዴት መፍጠር እንደምንችል፣ ለ web ገጻችን functionality ዎችን እንዴት መጨመር እንደምንችል፣ እንዴት እንደምንጠቀማቸው functionality ዎችን እንመለከታለን ማለት ነው። እንደ H1፣ paragraph፣ anchor ያሉ የተለመዱ tag ኦችንም እንቃኛለን። ባህሪያቸው ምን ይመስላል፣ መልካቸውን እንዴት ነው መቀያየር የምንችለው፣ attribute ኦችን እንዴት ነው መጠቀም የምንችለው የሚለውን ጨምሮ በቀጣይ ቪዲዮአችን እንማራለን ማለት ነው። ስለተከታተላችሁኝ በጣም አመሰግናለሁ። በሚቀጥለው ቪዲዮ እንገናኝ።